በየዓመቱ ይህ የአብይ ጾም በእምነቱ ተከታዮች ዘንድ ትልቅ ቦታ የሚሰጠው ሲሆን ለአምላካቸው ምስጋናን ለማቅረብ ከሚጠቀሙባቸው የዜማ መሳሪያዎች በገና፣ መሰንቆና መቋሚያ በስፋት ለአገልግሎት ይውላሉ። እነዚህ የዜማ መሳሪያዎች መንፈሳዊ ተመስጦን የሚያመጡ መሆናቸው ታምኖበት ለዚህ ለአብይ ጾም ተመራጭ እንዳደረጋቸውም ይነገራል።
ያው መሰንቆ እና አብይ ጾም እጅግ በጣም የተቆራኘ ግንኙነት አላቸው። እንደምናውቀው ብዙ ጊዜ እንደ ልምድም ከዛ ባለፈ ደግሞ ለውስጣችን ያረካናል ብለን ያሰብነው መሰንቆ በአብይ ጾም ወደ ተመስጦ ስለሚወስደን፣ አብይ ጾም ደግሞ ተመስጦ ውስጥ የምንሆንበት ጊዜ ስለሆነ ብዙ ጊዜ በአብይ ጾም በጣም በጥልቀት እንጠቀምበታለን። መዝሙሮቹም በጣም ተደማጭ ናቸው። ከበሮ፣ ጸናጽል የማትጠቀማቸው መሳሪያዎች ናቸው። ለምንድን ነው ቢባል አንደኛ ወደ ተመስጦ የሚወስዱት እነዛ መሳሪያዎች ማለት ወደ ተመስጦ የሚወስደን መቋሚያ ብቻ ትጠቀማለች። ለምንድን ነው ቢባል ለምሳሌ ጸናጽል ብናነሳ ድምጸቱ ወይንም ጫጫታው ከተመስጦ ያወጣናል በሚል ሀሳብ፣ ከበሮም እንደዛው።
በዚህ የጾም ወቅት በስፋት የእምነቱ ተከታዮች ዘንድ ለአገልግሎት ከሚውሉት መሳሪያዎች መቋሚያ ቆመ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ተነሳ፣ ቀጥ አለ ማለት ነው። መቋሚያ የሚያዘውም የክርስቶስን መከራ ለማሰብ እንደሆነም ይታመናል። መጠሪያ ስሙ በገና የተሰኘውም የዜማ መሳሪያ በገነ ከሚለው የግዕዝ ግስ የተገኘ ሲሆን ነዘረ፣ መታ፣ ደረደረ ማለት ነው።
በጌቴሴማኒ በአትክልቱ ቦታ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ። መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እንባዋን ልትገታ፣ እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ። በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። ፍቅሩን የገለጸ ተወልዶ በስጋ ኢየሱስ ጌታ ኦሜጋ፣ አልፋና ኦሜጋ። ያው እንደምታዩት በገና ወበመዝሙር አስርቱ አውታሪሁ ዘምሩ ሎቱ ተብሎ ከተነገረላቸው የቤተ ክርስቲያናችን መሳሪያ መሀል በገና ነው እንደምታዩ። እና ይህ በገና በቤተ ክርስቲያናችን በአብይ ጾም ላይ ይዘወተራል። ይህም የሆነበት ምክንያት በአብይ ጾም የሚታሰበው ነገር የጌታችን ሕማም፣ የጌታችን ለእኛ ያደረገው ብድራትና በጎ ተግባራት ስለሆነ በቤተ ክርስቲያናችን አብዛኛው አገልግሎቱ ሁሉ በዜማ ማህዘኒ በሚባለው ወይም ደግሞ ይሄ በሚያሳዝነው የዜማ ስልት የሚኬድ ስለሆነ ያም ደግሞ ያንን ለማድረግ እንደ በገናን የሚያክል ሌላ መሳሪያ ስለ በገናንና እንዲሁም ሌሎችም መሳሪያዎች አሉ። ግን በዋንነት በገና በዚህ ጊዜ ይዘወተራል ማለት ነው። ይሄ አንደኛው ምክንያት ነው። ሌላኛው ደግሞ እንግዲህ አባቶቻችን እንደነገሩን በጃንሆይ ወይም በአፄ ኃይለሥላሴ ጊዜ በአብይ ጾም ጊዜ በሬዲዮ ላይ የበገና መዝሙር ይለቀቅ እንደነበረ ይነግሩናል። እና በዛ ምክንያት ሰው ወይም ደግሞ አድማጩ ያንን ነገር እየለመደ በመሄዱ አብይ ጾምና በገናን በደንብ ማያያዝ ጀመረ ማለት ነው። እና በዛ ምክንያት ነው ይሄ የሆነው። አንደኛው የጌታችንን ፍቅሩንና ብድራቱን በማሰብ የሚደረገው ነው። እና በቤተ ክርስቲያናችንም ዜማ ሁሉ ይቀየርና ቸብቸቦ ከበሮ ሁሉ ወደ ጎን ይተውና እነዚህ የዜማ መሳሪያዎች ይነሳሉ። የሰውም ልጅ እንደ ዜማ መሳሪያ ሆኖ በጾመ ድጓና በሌሎች የስብሐተ አገልግሎቶች እግዚአብሔርን ያመሰግናል ማለት ነው። በገና እንደምታየው በቁሙ ራሱ ሙሉን የእግዚአብሔር መንግስት የሚወክልና ስለ እግዚአብሔር የተደረገውን ያደረገልን ምሕረት ነው የሚያሳየው። ለምሳሌ እንደምታየው ይሄኛው አዲስ ኪዳንና ብሉይ ኪዳንና አዲስ ኪዳን ነው። ይሄም ለሰው ልጅ ድነት ተብሎ በመጀመሪያ ሰው ልጅ በሕገ ልቦና ነበረ። ከዛም በኋላ ብሉይ ኪዳን ተሰጥቶት ወይም ደግሞ አስርቱ ቃላተ ወንጌል እንደዚሁም ደግሞ ሐዲስ ኪዳን ተጨምሮለት እየኖረ ያለ መሆኑን ይናገራል። እንደዚሁም ደግሞ እነዚህ የምታያቸው 10ሩ አውታር ናቸው። እነዚህ 10ሩ አውታር በጌታችን በሰጠን በእግዚአብሔር በሰጠን በአስርቱ ቃላተ ኦሪት ወይም ደግሞ አስርቱ ትእዛዛት ይመሰላል። እነዚህ አስርቱ ትእዛዛት በሁለት ይከፈላሉ። አንደኛው ፍቅረ እግዚአብሔር ይባላል። አንደኛው ደግሞ ፍቅረ ቢጽ ይባላል። ፍቅረ እግዚአብሔር የሚባለው ስለ እግዚአብሔር ማፍቀር ብለን የምናደርጋቸው ትእዛዛት አሉ። ሌላ አምላክ ከኔ ሌላ አታምልክ፣ ሰንበት አክብር የሚለው። ሌላኛው ደግሞ ጓደኛችንን ወንድማችንን ስለማክበር የሚናገረው ትእዛዝ ነው። ስለዚህ አስርቱ ትእዛዛት ወደ ሁለት ሲከፈላሉ እና ሁለቱ ይሄኛው በዚህ በኩል የምታዩ አውታር ምሰሶ የፍቅረ እግዚአብሔርን ይሄንን ፍቅረ ቢጽ ይላል። ፍቅረ ቢጽና ፍቅረ እግዚአብሔርና ፍቅረ ቢጽን ገንዘብ ብናደርግ አስርቱ ትእዛዛት አይከብዱንም፣ እንፈጽመዋለን ይላል። እንዲሁም ደግሞ ከላይ ያለው የምታያቸው ጌጦች መስቀል ናቸው። መስቀል ያው ጌታችን አብዛኛውን ጊዜ ጌጥ ነው የሚደረገው በድሮ ጊዜ። ጌጥ ግን ያው የቅዱስ ዳዊት ምስል ወይም ደግሞ የዳዊት ኮከብ ይደረጋል። በተጨማሪም መስቀል ይደረጋል። ምክንያቱም የክርስቲያኖች ጌጥ ማን ነው? ክርስቶስ ነውና የክርስቶስ ደግሞ እሱን ስናስብ መስቀሉን የምናስብበት ጊዜ ነውና መስቀሉ ይደረጋል ማለት ነው። ስለዚህ እንደምታየው እንደ ከበሮ የቤተ ክርስቲያናችን ሌሎች ንዋያተ ቅድሳት ሁሉ ስለ ጌታችን እንደሚመሰክሩ ይሄም በገና ስለ ጌታችን በቁሙ ይመሰክራል ማለት ነው። ይሄ ባጭሩ ነው ማለት ነው እንጂ እያንዳንዱን ብናይ እያንዳንዱ ምሳሌነት አለው ማለት ነው። ከላይ እስከታች ድረስ ያለው በገና 365ቱንም ቀን ቤተክርስቲያናችን የምታመሰግንበት መሳሪያ ነው። ከበሮና ጽናጽል የሚቆሙበት ጊዜ አላቸው። በገና ግን አይቆምም። 365ቱንም ቀን ይዘመርበታል። ምክንያቱም ዳዊት 150ውን መዝሙር ያደረሰው በበገና ነውና ሁሉ ነገር ሁሉም ቀን ላይ ይሆናል። ግን በአብይ ጾም ላይ ጎልቶ ይሰማል ማለት ነው። ያም የሆነበት ቅድም እንዳልኩሽ የጌታችንን ሕማምና የእሱን ያደረገልንን ፍቅሩን በምናስብበት ጊዜ ከግጥሙም አንጻር ከዜማውም አንጻር በገና የተሻለ ለዛ ሆኖ ስለተገኘና ብዙ ሰውም ስለሚመርጠው ያው በገና በዚህ ጊዜ ይዘወተራል ማለት ነው እንጂ ሌሎቹ በዚህ ጊዜ ወደ እንግዲህ ቤተ ክርስቲያናችን አሁን ከበሮውን ጸናጽኑን ሁሉ እንግዲህ አስቀምጣ ነው ያለችው እና ያስቀመጠችበትን ምክንያት ያ ነው ማለት ነው። መቋሚያ ግን እንደዚሁ ይቀጥላል ማለት ነው እና መቋሚያ አባቶቻችን ሲያዘሙ እንደዚሁም ደግሞ በሰዓታት ላይ ሲቆሙ እሱን ይዘው ነው የሚቆሙት ማለት ነው እና መቋሚያ በቁሙ የጌታችን የመስቀል አምሳያ ነው። ሲይዙትም በፊትም በከበሮ ላይም እንደ መስቀሉን ተሸክመው ነበር የሚዞሩት። አሁን ደግሞ በዚህ ጊዜ ወደ ላይ ከፍ ዝቅና ወደ ጎንና ወደ ዙሪያውን እያዟዟሩ ይሉበታል ማለት ነው። ያም ወደ ላይ ከፍ ዝቅ ማድረጋቸው ከሰማይ ሰማያት መውረዱን እንደዚህ ወደ መሬት መውረዱን እያንዳንዱን ብንተነትነው ስለ ጌታችን ስላደረገው ስለ ፍቅሩ ነው ማለት ነው እና እስከ ዳግም ምጽአቱ ያለውን ነገር ያ መቋሚያ ይናገርልናል ማለት ነው። በዓለም ዙሪያም የዞረውን ሁሉ አንድ ላይ አጠቃሎ ከሰማይ ከመውረዱ ጀምሮ እስከ አርጎ ድጋሚ እስከ ዳግም ምጽአቱ ድረስ ያለውን ምስጢር የሚገልጽልን መሳሪያ ነው ማለት ነው።
እነዚህና ሌሎችም በእምነቱ ተከታዮች ዘንድ ለመንፈሳዊ አገልግሎት የሚጠቀሙባቸው የዜማ መሳሪያዎች ከሃይማኖታዊ አገልግሎታቸው ባለፈ እንደ ሀገር ቅርስነታቸውም ሊጠበቁ እንደሚገባቸው ይታመናል።